ተጣልተሽ እኔ እናትሽ እንድትከፋብኝ አልፈልግም። ማለት ሲቀጥል ምክንያት አላት ያልፈቀደችበት፣ ገባሽ?
ከኔ ጋር አልፈለግክም አንተ?
ሳትፈቀድልሽ
ነው ማለት እኔ ከአንተ ጋር መሆኔ ደስተኛ አይደለም መሰለኝ።
በፊት እኮ ስደት ነበርኩኝ እኮ።
ነበርሽ፣ ግን መጣሽ፣ አላህ እዚህ አመጣሽ። አሁን እዛ ያሉት እህት ወንድሞቻችን ማለት ነው ከስደት እንምጣ፣ እሳት ላይ ነው የምንውለው፣ እሳት ላይ ነው የምናድረው፣ ሰልችቶናል፣ እንምጣ የሚሉበት ሀገር፣ አንቺ ደግሞ እዚች ጋር የሆነ የተስተካከለ ነገር እየመጣ
አንዳንድ ሰዎች ስታዝኑላቸው ያቀበጣችኋቸው ይመስላችሁና ጭንቅላታችሁ ላይ ፊጥ ማለት ይወዳሉ። ልክ እንደ ሶፊያ ማለት ነው። ሶፊያ አሁን አንቺ ሁልጊዜ ዩቱብ ከከፈሽ ጀምሮ ይሄን ችግር አሳልፍ፣ ይሄን ችግር አሳልፍ፣ ይሄ መከራ አሳልፍ፣ ይሄ መከራ እንደዚህ፣ አሁን ያለሁበት ችግር፣ አሁን ያለሁበት መከራ ነው። በቃ ሁልጊዜ ቪዲዮዎች ላይ። እስኪ አንዳንድ ጊዜ አላህን አመስግኝ። እንደ ሁልጊዜ በችግርና በመከራ ነው ቪዲዮ የምትሰሪው። ኧረ እባክሽ፣ እንደ ችግርና መከራ እኮ ከተባለ ራሱ ከዚህም በላይ ብዙ ችግርና መከራ እየተፈራረቀባቸው የሚኖሩ ሰዎች እኮ ነፍ ናቸው። Even የመኖር መብታቸውን የሚነጠቁ፣ ገባሽ? የሚወዱትን ሰው፣ የሚወዷቸውን ልጆች፣ የሚወዷቸውን ቤተሰቦች የሚነጠቁ ሰዎች እንኳ ያሉበት ዓለም ላይ እኮ ነው ያለሽው። እስኪ ዓይንሽን ግለጪ፣ እስኪ ወደ ልቦናሽ ተመለሺ። አላህን አመስግኝ። ሁልጊዜ በራስሽ ላይ በቃ ችግር ካልመሙና ነባ የነባ እናት ብትፈቅድላችሁ ኖሮ አብራችሁ አንድ ቤት ልታድሩ፣ አብራችሁ አንድ ቤት ልትኖሩ ነበር። ይች ልጅ በዛ ላይ ትምህርቷን አቋርጣ በስመ ስራ ነው። አንዳንድ ጊዜ የማይፈቀዱ ነገሮችን እንደተፈቀዱ ወይንም ደግሞ እንደ ትክክል ነገር አምንናቸው ተቀብለናቸው እየኖርን ነው፣ አልታወቀንም እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰቦቼ እንደምናላችሁልኝ፣ ሰላም ነው እኔ ያለውኝ። ዛሬ የመጣሁት እንግዲህ በሶፊያና በነ አህሙ ጉዳይ ነው ማለት ነው። እንግዲህ ሶፊን አይታችኋት ከሆነ ዛሬ የዱባይ process ጨርሻለሁ ብላ ወደ ዱባይ ሊሄድ ነው ብላ እምቧ ክረየው ስትል ነበር። እና ያው እንግዲህ ጓደኞቿም ለራሱ እነ ኢንዲና ናዲ በጣም ተቀይመዋት ምናምን ጥለዋት ነው የሄዱትና በጣም ነው እኔ ለራሱ በጣም ተናድጄባታለሁ። ግን እሷ ካመነችበትና እሷ ካሰበችው ያው ትሂድ፣ ምንም ማድረግ አይቻልም። ማለት ለእኔ የተሻለ ነው ብላ ካሰበችበት ሂዳቴው ምንም ማድረግ አይቻልም። ግን በነገራችን ላይ ዱባይ ላይ ከሰው ቤት ሰራተኝነት ውጭ ብዙ የስራ እድሎች አሉ። ማለትም መስተንግዶ አለ፣ ንግድ አለ፣ እንደገና ደግሞ ሹፍርና አለ። ብዙ የስራ እድሎች አሉና ያው እሷ የምትሄደው በየትኛው የስራ ዘርፍ እንደሆነ ባላውቅም በእርግጥ ምናልባት አሁን ይቺ ልጅ ንግድ ስራ ለመሰማራት ወይም ንግድ ስራ ለመስራት ከሆነ የቱንም ብዙም አይከብድም፣ ትሄድና ትስራ። ግን ከዛ ውጭ ያሉ ስራዎች ከሆኑ ይከብዳሉ ለእሷ። ምክንያቱም ያለችበት አሁን ላይ የልብ ህመም አለባት እና ሲጀመረስ እንዴት አሳለፏት አልገባኝም። የልብ ህመም እያለባት እንዴት አሳለፏት አልገባኝም። ወይስ ደግሞ የልብ ህመሙ ሳይኖርባት በፊት ነው process ኡን የጨረሰችው አልገባኝም። እና የልብ ህመም ያለበት ሰው ትልቅ ትልቅ ጥንቃቄ ያስፈልጋል በህይወቱ ላይ ማለት ነው። ለራሷ ጥንቃቄ ማድረግ አለባት እና ራሷን መጠበቅ አለባት። በትልቅ በትንሹ ነው ልብ ስልብ የሚያደርገው፣ ድክም የሚለው፣ የሚጠላው የልብ ህመም ማለት ነው። እና እኔ በቅርብ ሰው ደርሶ ስላየሁት ነው በደንብ አውቀዋለሁ የልብ ህመም በሽታን እና ከባድ ነው። እንደኔ እንደኔ በሀገሯ ላይ ለራሷ ጥንቃቄ አድርጋ ብትሰራ መልካም ነው ባይ ነኝ። ያለችበት ሁኔታም አሁን ላይ ጥሩ እንቅስቃሴ ላይ ጥሩ ማለት ጥሩ ህይወት ባይባልም ጥሩ ላይ ነች። እውነት ለመናገር አልሐምዱሊላ። ይህን ሁሉ እኮ ያጡበት እኮ ያጡ ስንቶች አሉ አይደለም። እንደው እኛ አመስጋኝ ማለት በነገራችን ላይ የኢትዮጵያ ሕዝብ ለምን ድሃ እንደሚሆን ታውቃላችሁ? በሁሉም በመጣ በትልቅ በትንሹ ነገር በቃ ስለምናማርር፣ ባለን ነገር ስለማናመሰግን ነው ባይ ነኝ። ብዙ ማለት ሶፊን አይታችኋት ከሆነ ዩቲዩብ ከከፈተች ጊዜ ጀምሮ እያንዳንዱ ቪዲዮዋ ላይ አብዛኛው ይሄ ችግር እያሳለፍኩኝ፣ ይሄ መከራ ደርሶብኝ፣ አሁን ያለሁበት ችግር፣ አሁን ያለሁበት መከራ ምናምን ነው በቃ ወሬዋ እንዳለ ቪዲዮ ላይ ማለት ነው። እንደ በሙሉ ልብ ሳታማረር በሙሉ ልብ አልሐምዱሊላ ብላ ስታመሰግን አይታችሁ አታውቃላችሁ? እኔ አይቻት አላውቅም። ወላሂ እኔ ሶፊያ ስታዝን አዝኜላታለሁ፣ ስታለቅስ አልቅሼላታለሁ። በሷ ምክንያት ለራሱ ወላሂ ቶፊቅ መናገር ሳልፈልግ ብዙ ነገር ብየዋለሁ።
ግን እንደዛ አይነት ከሆነ ባህሪሽ፣ አንቺ ከካሜራ ጀርባ አብሮሽ ለሚኖሩትም እንደዚህ ሁልጊዜ ነገሮችን የምታማርር የምታለቅሽ ሰዎች ከሆንሽ ሰዎች የማይርቁብሽ ምንም አይነት ምክንያት የለም። ገባሽ? ከባድ ነው። እንደዛ አይነት ሰው በጣም ከባድ ነው። ምክንያቱም ሌላ ችግርና መከራ ነው በእናንተም ለአብሯችሁ በሚኖርም ሰው ላይ ይዞ የሚመጣው። ሀመገም የሚባል ነገር አለ በአረበኛ። በቃ ችግር በችግር ላይ ነው የሚደራረበውና እንደዚህ ስታማርሩ አመስገኝ ነው። እንደው ችግርና መከራ ከተባለ እኮ ለራሱ እውነት ለመናገር ልቦና ላለው ሰው፣ አይን ላለው ሰው ከአንቺ በላይ ብዙ ችግርና መከራ የሚደርስባቸው የሚፈራረቅባቸው ሰዎችን እኮ እያየን ነው በዓለም ላይ፣ ገባሽ? እና ያንን ነገር አይተን ደግሞ ያንቺን ነገር ስናየው ቀላል ነው፣ simple ነገር ነው። ይህ ችግር የሚባል ወይም መከራ የሚባል ነገር አሳለፍሽ ከሚባል ተርታ ወይንም ደግሞ መደብ የሚመደብ ነገር አይደለም ያንቺ ያለሽበት አሁን ማለት ነው የምታሳልፊው life። ምክንያቱም የሰው ልጅ ገና ተወልዶ ምንም በማያውቀው፣ ገና አፉን ሳይፈታ፣ ገና ጡት የሚጠባ ልጅ፣ ወተት የሚጠጣ ልጅ እኮ ለራሱ የመኖር መብት የለህም ተብሎ ህይወትን የሚነጠቅበት ዓለም ላይ ነው እኮ ያለው። ንጹሐኖች እኮ ምንም በማያውቁት ነገር ህይወታቸውን የሚነጠቁበት ዓለም ላይ እኮ ነው ያለ ነው። ህጻናቶች ከወላጆቻቸው የሚነጠቁበት፣ ወላጆች ከልጆቻቸው የሚነጠቁበት ዓለም ላይ እኮ ነው ያለ ነው። ስንት መከራ ስንት ችግር የሚያሳልፉ እኮ ኢትዮጵያ ውስጥ ለራሱ አሉ። ስንት ያልጋ ቁራኛ፣ ስንት የልብ በሽታ፣ ስንት የኩላሊት በሽታ፣ ብዙ ችግርና መከራ የሚያሳልፉ ሰዎች አሉ። አንቺ ይህን ያክል ካማረርሽ እነዛ ሰዎች ምን ሊሉ ነው? ያመሰግናሉ። አመስጋኝ ናቸው። ወላሂ እንደዚህ እንኳ ሆነው አልሐምዱሊላ ይላሉ። እንደዚህ እንኳ ሆነው እንግዲህ የእሱ ስራ ነው፣ የእሱ ፈቃድ ነው ብለው ለፈጣሪያቸው ምስጋና ያቀርባሉ። አንቺ ግን ሁሌ ማማረር አይከብድሽም ወይ? አንቺ ማን ስለሆንሽ ነው? ራስሽንስ እንዴት ስለምታይ ነው? እንደው መከራና እኳ ችግር ቢደርስብሽ አልሐምዱሊላ ወንጀሌ ሊያጠራልኝ ነው፣ ወንጀሌ ሊያጥብልኝ ነው ተብሎ ነው ሰው የሚያመሰግነው። ምክንያቱም ወንጀለኛ ስለሆን። አንቺ ደግሞ ማን ነበርሽ? እስኪ ማንነትሽን አስታውሽ። አሁን ያለሽበት even እንኳ ለራሱ ገና እኮ ብዙ የሚስተካከል ነገር እኮ አለ። ትክክል እኮ አይደለም እያንዳንዳችን የምንሰራው ነገር ሜዳ ላይ ግን ከበፊቱ ትሻያለሽ። አልሐምዱሊላ ቢያንስ ሰፋ ያለ ልብሶች አሁን መልበስ ጀምረሻል። በፊት በሱሪና በቁንጣ ነበር የምትሄጂው አይደለ? እንተዋወቃለን እኮ፣ እንደማይታወቅ ሰው አትሁኚ። ጸጉርሽን በጣም ትገልጫለሽ፣ ታሳየለሽ እስካሁኗ still እስካሁኑ ጊዜ ድረስ ማለት ነው። ግን አልሐምዱሊላ ከበፊቱ ትሻያለሽ። ቢያንስ በዙሪያሽ ካሉ እህትና ወንድሞች እንግዲህ በእነሱ ምክርም ሊሆን ይችላል፣ በእነሱ ምንም ምንም ተስተካክለሻል። አልሐምዱሊላ ደስ ይላል። ትንሽ ለውጥ አለሽ። ግን በፊት ማን ነበርሽ? በቅርብ ጊዜ ነው እንግዲህ ትንሽ የተሻለ ሰው መሆን የጀመርሽው። እንደዛ አይነት ሰዎች ሆነን በትንሽ ነገር ለዛውም እኮ ይሄ ፈተና እኮ አይባልም፣ ፈተና አይባልም። እውነት ለመናገር ራስሽን ፈተና እንዲሆን ያደረግሽው እንጂ ፈተና የሚባል ነገር አይደለም። እና አንዳንድ ጊዜ ዝም ስትባይ ወይም ደግሞ ሰው ሲያዝንልሽ አትቅበጪ፣ ወላሂ አትቅበጪ። ይሄ ፈተናም ችግርም መከራም የሚባል ነገር አልደረሰብሽም። ይሄ ደግሞ ከፈተናም ከችግርም የሚመደብ ነገር አይደለም። ይሄ ወንድ ልጅ ወዶ አፍቅሮ መነፋረቅ፣ ማልቀስ ምናምን ይሄ እንደውም ሊያስቀጣሽ ነው የሚገባው። ገባሽ? አንቺ የእውነት ታላቅ ወንድም ወይ ደግሞ ቆፍጠን ያለ ቤተሰብ ቢኖርሽ አስሮ ነበር መግረፍ ያለበት እንደዛ ነገር ስታደርጊ ማለት ነው። ገባሽ? እንጂ ይሄ ጭራሽ አላህን ማማረር ምናምን ምን አመጣው? እና ስነ ስርዓት ያዢ ለማለት ወዳለው የእውነት እኔ በቃ ካሁን በኋላ በጣም ነው እንትን በቃ በጣም over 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 በጣም ነው የዘጋሽ ማለት ነው። እና አስተካክሊ በቃ ማንነትሽን፣ ባህሪሽን፣ ጸባይሽን አስተካክሊ። አንቺ ማን ስለሆንሽ ነው መሬት መሬት አይንካኝ ንግስት ልሁን ምንም ነገር አይጉደልብኝ ነው? እንደዛ ነው እንዴ? ኧረ እባክሽ ተይ እንጂ አንቺ ማንሽ? ማን ስለሆንሽ ወሬኛ። ሌላው አህሙ ነው። ነባን እንግዲህ ከእሱ ጋር አብራው እንዲትሆን ምናምን እናቷን አስፈቅዶ ነበረ። ያው እናቷ አልፈቀደችለትም እንጂ ማለት ነው። በእርግጥ ዛሬ የሰራው ቪዲዮ በጣም የሚበረታታ በጣም ትልቅ ትምህርት ያለው ነገር ነው። ግን ነባ እንዴት ሆነ ነው ከአንተ ጋር አብራህ የምትኖረው? ምንህ ናት? እኛ እስከምናውቀው ድረስ ይቺ ልጅ ለአንተ አጅነቢ ሴት ናት፣ አንተም ለሷ አጅነቢ ወንድ ነህ። ወይ ጮኛ ከሆነች okay አሳውቀን።
ገባ? ምክንያቱም እናንተን አርአያ እናንተን ተምሳሌት አድርጎ የሚኖር ሰው ወይንም ደግሞ እናንተ የምትኖሩትን መኖር የሚፈልግ ሰውና የሚያስቀጥል ሰው ሊፈጠር ይችላል። ያላችሁት ሜዳ ላይ ነው። እንደው በስመ ስራ ነው የእውነት ተለማመድ ነው እኮ በቃ ያልተፈቀዱ ልክ ያልሆኑ ነገሮችን አምነናቸው ተቀብለናቸው እየኖርን ነው፣ እየተገበርናቸው ነው። ያን በማድረጋችን ደግሞ ሁላችንም ገደል ነው የምንገባው። የእውነት ወላሂ በጣም ነው እኮ የሚከብደው። ላተቅረቡ ዚና ነው እኮ የተባለው። ይቺ ልጅ ለአንተ ሀላልህ አይደለችም አይደለ? እንዴት ሆኖ ነው አብሯችሁ አንድ ቤት ለመኖር ያስባችሁት? እንዴት ሆኖ ነው አብሯችሁ አንድ ቤት መቀጠል ያሰባችሁት? ስራውን ስሩ፣ ችግር የለውም። ይቺ ማለት ለአንተ ከቅርብ ቅርብ ሆና ከሴት ጀማ ጋር አብረህ አኑርሃት፣ አንተም ከወንድ ጀማ ጋር አብረህ እየኖርክ ምናምን ከዛ በኋላ ስራችሁን መስራት መቀጠል ምናምን ሌላም ነገር ካለ መቀጠል ትችላላችሁ። ግን በዚህ መልኩ እንዴት ነው አብራችሁ መኖር የምትችሉት? እና ከባድ ነው። ገባችሁ? ሌሎችንም ሰዎች አታጥሙ። የእውነት በቃ ወደ ልቦናችን እንመለስ። እንዴ በዛ ኧረ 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 ብስሚላ እንዴ እኔ ይህን ነገር ከእናንተ አልጠብቅም ወላሂ። እንዴ ማን ነው እዛ እንትና ሀዋሳ ድረስ ቤተሰቦቿን ጥላ መታ አብራ ዋለች አደረች ምናምን። እኔ ግን ማለት ነው የኢትዮጵያ እናትና አባቶች አሁን ላይ ጎበዝ ሆናችኋል። ማሻላ ጎበዞች። እንዴት ነው የምትፈቅዱት? ወላሂ እኛ እንኳ ማለት ነው የድን እውቀት እንኳ በሌለበት ሀገር ተወልጄ ወላሂ ከወንድ ጋር ከታየው የምቀጣውን ቅጣት እኔ ነኝ የማውቀው። አሁን ላይ ግን ማንኛውም ማህበረሰብ ገጠሩም ከተማ ያለውም በእነዚህ ደግሞ ትንሽ የሚያውቁ ይመስለኛል። እና ስለ ድናቸው እያው አውቆ ጠፍ መሆን ደግሞ ትልቅ ከባድ ነገር ነው እውነት ለመናገር። እና አይቆጡም እንደ እንድትፈቀዱ ወላይ ከባድ እኮ ነው። እሺ ለአንድ ሰዓት ለ2 ሰዓት ለስራ ምናምን ስራ ከጨረሱ በኋላ መመለስ ችግር የለውም። ውሎ ማደር አብሮ ከነሱ ጋር ሲጋተቱ ምን ሲሉ ኧረ ኧረ ውይ ኧረ ውይ ወላሂ እንደው ኧረ ተበላሸን፣ ኧረ ተበላሸን፣ ወዴት እየሄድን ነው? ኧረ ሞት አለብን ወላሂ። እንደ እኔ ፈተዋ ምናምን ማውራት ፈልጌ አይደለም፣ ግን አንዳንድ ጊዜ ቆም ብዬ ሳስበው በቃ ሁሉን ነገር ደግፈን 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 ተከትለን ተከትለን የት ነው የምንገባው? ጥያቄ ሆነብኝ። ወላሂ ከባድ ነው። አላህ ልቦና ይስጠን ሁላችንም። እና ወደ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በያላችሁበት የዓለም ዳርቻ አላህ ፈጣሪ ይጠብቃችሁ። ሰላም ሆኑ። Bye።